ሽንፈት እንደ እንቁጣጣሽ በዓል በጉጉት የሚጠባበቁ toxic የሆኑ ሰዎች አሉ። የወዳጅነት ጭንብልን ያጠለቁ እንደዚህ አይነት ሰዎች አንዳንድ ጊዜም ለራሳችሁ ማሰብ እንዳለባችሁ፣ ራሳችሁ መንከባከብ እንዳለባችሁ የሚያስተምሯችሁ ናቸው። ታዲያ የነደፋችሁን እባብ እየተከተላችሁ ለምን እንደነደፋችሁ እንደማትጠይቁት ሁሉ የኔ ያላችኋቸው ከስራችሁ ቁጭ ብለው ሲበዘብዟችሁና ክፋትን ብቻ በመመኘት ጉድጓድ የሚቆፍሩላችሁ ሰዎችንም የሚያደርሱባችሁን በደል ከመጠየቅና እንዲያብራሩላችሁ ከመማፀን ይልቅ እነሱን ከሕይወታችሁ ማስወገድ ብልህ መሆናችሁን የሚያሳይ ነው። ምንም አይነት ፍቅር፣ ርህራሄ ወይም ትዕግስት እንደነዚህ አይነት ሰዎችን ወደ ጤናማ ሰውነት አይቀይራቸውም። የዕለት ጉርስ፣ የዓመት ልብስ ለማግኘት በምታደርጉት ጥረት እና በየጊዜው በምታሳዩቸው ለውጦች ምክንያት የቅናት ካባን ተከናንበው መልበስ ይጀምራሉ። ስለተለወጣችሁ፣ ከብዙ ትግሎችና መሰናክሎች በኋላ ከፊታችሁ ብርሃን ማየት ስትጀምሩ የሚቀኑባችሁና ፊታቸው የሚጠቁር ሰዎችን ትታችሁ ከመሄድና ከሕይወታችሁ ከማስወጣት የበለጠ ለራሳችሁ የምትሉት ውለታም የምትሸልሙት ሽልማትም የለም። አንድ መገንዘብ ያለባችሁና ከዚህ በኋላ አምናችሁ ልትቀበሉት የሚገባው ነገር ሁሉም ሰው በሕይወታችሁ ውስጥ ለመቆየት ወደ እናንተ አይመጣም። እርግጥ ነው ከአምላክ የተሰጠ በረከት እስክትሏቸው ድረስ በጣም ለሕይወታችሁ የሚስማሙና መፈጠራችሁን ደጋግማችሁ እንድትወዱ የሚያደርጓችሁ ቆንጆ ጸባይ ያላቸው ባልንጀሮች ሊገጥሟችሁ ይችላሉ። በተቃራኒው ደግሞ የኔ ብላችሁ ያቀረባችኋቸው ወዳጆቻችሁ በስም ወዳጅ ሆነው በግብር ግን ሰይጣንን የሚያስቀና ነገርን ሲተገብሩባችሁ ይኖራሉ። ለአፍታም እንኳን አጣዋለሁ ብላችሁ ያላሰባችኋቸው የፍቅር አጋሮቻችሁ በድንገት ተነስተው እንደዛ የሞቀውን ፍቅርና እንደናንተ መስሏችሁ ብዙ ነገራችሁን አሳልፋችሁ የሰጣችሁትን ፍቅር መጨረሻውን የንቀት፣ የክህደት፣ የአስመሳይነት ማሳያ ጥሩ ምሳሌ አድርገው አይሆኑ ቦታ ጥለዋችሁ ይሄዳሉ። ለዛ ነው ደጋግሜ የምላችሁና የህይወታችሁን ካርታ ለሰዎች አሳልፋችሁ ሰጥታችሁ ካርታውን ይዘው እንደፈለጉ እንዳይቆጣጠራችሁ የማስጠነቀቃችሁ። ክፍተታችሁን ለመሙላት የሚመጡና የጎደላችሁን ነገር አሟልተው ሙሉ ሰው የሚያደርጓችሁ ብዙ ጓደኞች እንዳሉ ሁሉ ትምህርት ሰጥተዋችሁ በሚገባ አስተምሯችሁ የሚሄዱም አላስፈላጊ ሰዎች ወደ ህይወታችሁ እንደሚመጡ ማወቅ አለባችሁ። በዛሬው ቪዲዮ ከህይወታችሁ ቆርጣችሁ ማስወጣት ያለባችሁ አራት አይነት አላስፈላጊ የሆኑ